እኔ የሴቶችን ውስጣዊ ውበትም በሰባት ነጥቦች አስቀምጣለሁ። አንደኛ polite የሆነች ሴት፣ ሰው አክባሪ ውስጣዊ ውበት ነው ብዬ አምናለሁ። ማለት ሁሉን የምታከብር፣ ሁሉን የምታከብር፣ ዝቅ ብላ ነው ያለ ነው ብላ የምታስበውንም ሰው የምታከብር፣ የሚያስተናግዳትን waiter የምታከብር፣ እንትን አድርገው ምናምን የማትል ግን አክብራ የምታናገር፣ ቤቷን የሚጠብቀውን ጥበቃ የምታከብር፣ ለሁሉ polite የሆነች ሴት ውብ ነች እላለሁ። ስርዓት ያላት፣ ሰው ስታናግር ሰውን የምታከብር polite የሆነችን ሴት በጣም ውበት ነው ብዬ አምናለሁ። ቤት የአንዳንድ ሴቶች እኔን አሽከራቸው ያደርጉኛል። አስረዳሻለሁ ማለት እንደሆነ። ከስነ ስርዓታቸው የተነሳ፣ ከሚናገሩበት ትህትና የተነሳ አንዴ ካገኘኋቸው በኋላ ሲደውሉ አነሳለሁ ስልኬን። Busy ብሆን እንኳን የእነሱን ስልክ አነሳለሁ። ገዝተውኛል። ላግኝህ ሲሉኝ የፈለገ busy ብሆን ጊዜ አመቻችቼ ያገኛቸዋለሁ። ሰው አግኝልኝ ሲሉኝ አገኝላቸዋለሁ። ለመሰለሽ የሆነ status ኣቸው አይደለም፣ የሆነ ገንዘብ ያላት ሴት፣ ባለስልጣን ሴት ምናምን አይደለም። እኔ ሰው እኩል ነው በእኔ ፊት፣ በገንዘብ በስልጣን ምናምን አላስተያይም። ግን አቀራረባቸው፣ polite ነታቸው ለእኔ ብቻ አይደለም፣ እኔን ሊያከብሩኝ ይችላሉ። አብሬያቸው ሻይ ልጠጣ ተቀምጬ የሚያስተናግደውን ሰው እንዴት እንደምታወራው አያታለሁ። ከእሷ ያነሰ የሚመስሉ ሰዎችን የቤት አጋዦቻቸውን፣ ሰራተኛ በተለምዶ የምንለውን እንዴት እንደሚያናግሯቸው አያለሁ። እና እንደዛ polite የሆኑ፣ ስርዓት ያላቸው፣ ሰው አክባሪ ሴቶች በቃ አሽከራቸው ነው የሚያደርጉኝ። ምክንያቱም ውብ ነው፣ በጣም ያምራል፣ በጣም ያምራል። ይሄ ትቢት ሲሆን እንደዚህ ነው የማያምረው ሴቶች ላይ። እችኛዋ ግን በቃ polite ሆነው ስርዓት ያላቸው ሲሆኑ በጣም ያምራል። ሁለተኛ የማስቀምጠው self respect ያላቸው፣ ራሳቸውን የሚያከብሩ ቁጥቦች። ምን ማለት ነው? ዝም ብለው በተጋበዙበት አይገኙም። ዝም ብሎ በየካፌው ምናምን ተሰብስበው ሲስቁ አታገኛቸው። እነዚህን ሴቶች ለራሳቸው ክብር አላቸው፣ ያከብራሉ ራሳቸውን፣ ሰውነታቸውን ያከብራሉ። የሆነ ሰውዬ ራት ጋብዞ መኝታ ቤት ይዟት አይገባም፣ አይቻልም። እንኳን መኝታ ቤት ልትገባ እጇን ለመንካት ጊዜ ይፈጃል። እጇን እንደዚህ ለመንካት ጊዜ ይፈጃል። ለምን? ሰውነቷን ታከብራለች፣ ማንነቷን ታከብራለች። እና በነገራችን ላይ ወንዶች ደግሞ እንዲህ አይነት ሴቶችን ይወዳሉ። ወንዶች እንዲህ አይነት ሴቶችን በጣም ይወዳሉ፣ ራሳቸውን የሚያከብሩ። ልጋብዝሽ እሺ የምትል አይደለች። እራት እንውጣ እሺ የምትል አይደለች። አስባበት ምናምን consider አድርጋ ነውና self respect አላቸው። ሰውነታቸውን ያከብራሉ፣ ማንነታቸውን ያከብራሉ። ቁጥቦች ናቸው፣ reserved ናቸው። እና እነዚህ በጣም የውስጥ ውበት ነው ብዬ አምናለሁ። ሶስተኛ አስተዋይ የሆኑ ሴቶች፣ አስተዋይ የሆኑ ሴቶች የውስጥ ውበት አላቸው። አርቀው ነው የሚያዩት። ሩቅ ሩቅ ነው እኮ የሚያዩት። አሁን ለምሳሌ ሴቶች የሚታሙበት ገንዘብ ያለው ወንድ ይወዳሉ ይባላል። የተወሰኑ ሴቶችን፣ ሁሉንም አይደለም። እኔ ግን እንደዛ አይደለም የማየው። የተወሰኑ ይኖራሉ እንደዛ target የሚያደርጉ፣ gold diggers ምናምን የሚባሉ አሉ። እንደሱ አይደለም። ግን አንድ ወንድ ሊያገባት ሲፈልግ እሱ የሚታየው መጋባታቸው ነው። መጋባታቸው፣ አብረው መኖራቸው፣ በቃ ይጀመር ኑሮ ነው። እሷስ ስለሚኖሩት ኑሮ ታስባለች። ቤት ኪራዩ እንዴት ነው የሚከፈለው ታስባለች። ልጅ ወልዳ ልጄ እንዴት ነው የሚማረው ብላ ታስባለች። ልጄ ሁለተኛ ስደግም እንዴት ነው የምንኖረው ብላ ታስባለች። ስለዚህ ሩቅ ነው የምትመለከተው። ምን ይባላል? እንደውም ሶስት S ኦች ይሏቸዋል ሴቶች፣ security፣ safety፣ stability ይፈልጋሉ ከወንድ። Secured መሆን፣ መኖር መቻላቸውን፣ ለነሱ ብቻ አይደለም ለሚወልዱት ልጆች መኖር መቻላቸውን ማወቅ ይፈልጋሉ። ከዛ safe መሆን፣ ጉዳት የሌለበት ቦታ ውስጥ መግባታቸውን ማየት ይፈልጋሉ። Stable ህይወት ውስጥ መግባት ይፈልጋሉ። ስለዚህ አሁን ወንዱ መጣ፣ ደሞዝ አለው፣ ወዷታል፣ ሊያገባት ፈለገ። ከዛ እሷ ታስባለች፣ እንዴት ነው የምንኖረው? ቤቱ እንዴት ነው የሚሆነው? ልጆቻችን እንዴት ነው የሚሆነው ስትል ገንዘብ ያለው ሰው ፈልገሽ ነው ይሏታል። አይደለም ወይ? አብረው የሚያድጉበት possibility እንዳለ ካየች፣ አብረን እናድጋለን የሚል ሀሳብ ከመጣበት ትቀበለዋለች። ያለበለዚያ security፣ safety፣ stability ይፈልጋሉ። አስተማማኝ የሆነ ደህንነቱ የተጠበቀ ህይወት ይፈልጋሉ። ለምንድን ነው? አስተዋይ ስለሆኑ ነው። አሁን ይሄ አስተዋይነታቸው ከወንድ ይልቅ የላቀ እንደሆነ ይታወቃል። ስለዚህ ሶስተኛ ማስቀምጠው አስተዋይነት ነው። አራተኛ wisdom ነው፣ የውስጥ ጥበብ ለሴት ልጅ wisdom፣ ጥበበኛ የሆነች። ምሳሌ 31 ላይ ያለች አንዲት ሴት ስራዋን የምትሰራ፣ ትፈትላለች፣ ትደክማለች፣ ልጆቿን ትመግባለች፣ ምን ትላለች እና ባሏ በአደባባይ በተቀመጠ ጊዜ አያፍርም ይላል። ባሏ በአደባባይ በተቀመጠ ጊዜ ይከብራል። ጥበበኛ ነች። ቤት በጥበብ ይሰራል። እሳት ለብሶ እሳት ጎርሶ ሲመጣ ባሏ ውሃ ማድረግ ታውቅበታለች። እንዴት handle እንደምታደርገው ታውቃለች። ውሃ ታደርገዋለች። እና wisdom አላት። ቤቷን manage ታደርጋለች። ቤቷን ታስተዳድራለች። በጥበብ ትናገራለች። ችግሮችን የመፍታት ችሎታ አላት። ይሄ inner beauty ነው፣ wisdom። አምስተኛው responsibility ነው፣ ኃላፊነትን መውሰድ። ለቤቷ ኃላፊነት ትወስዳለች፣ ለኑሮዋ ኃላፊነት ትወስዳለች። አሁን ወንድ አለ፣ ሴት አለች፣ የስራ ኃላፊነት አላቸው እና ለምሳሌ ሁለት ሶስት አጋዦች አሉ እንበል ቤት ውስጥ የሚያግዟቸው። እንደኔ አንዲት ሴት ወደ ጓዳ ገባ ብላ፣ እሷ cook አላደረገችም እኮ፣ ግን ገባ ብላ ችኛዋን ከዚች ጋር አቅርቢያት፣ ችን ደግሞ እንዲህ አድርጊያት፣ ነገ ደግሞ እንዲህ ስራ ብላ 5 ደቂቃ 5 ደቂቃ ቆይታ ብትወጣ ምን አለበት? አንዳንዶቹ እኮ ሴቶች ተመክረው የገቡ ነው እኮ ይመስሉት። Kitchen እንዳትገቢ ትእዛዝ ከባሏ ጋር ቁጭ፣ ምግብ ሲቀርብ ድንች ወጥ ነው እንዴ ዛሬ የተሰራው አይመስለኝም። እኔ ልክ ወንዱ ይውጣ፣ ሳር ይጨድ፣ ግቢውን ይጠብቅ፣ ያጽዳ፣ ምን ይበል። እሷ ደግሞ ቢኖራትም ሌሎች ቢሆኑም የሰሩት ትንሽ ገባ ብሎ ምንድን ነው የተሰራው? እንዲህ አድርጋት፣ ይችኛ እንዲህ አድርጋት፣ ይችን ከዚህ ጋር አቅርብ ብትል በጣም አሪፍ ይመስለኛል። ጥሩ ይመስለኛል። የቤት ኃላፊነት ትወስዳለች ማለት ነው። ስድስተኛው ንጹህ ልብ ያላቸው፣ clean hearted የሆኑ ሴቶች ቂም አይዙም። የዛሬ 10 ዓመት የአንተ እናት እንዲህ ብለው ተናግረውኝ ሲጣሉ እንትን document አያወጡም። የዛሬ 10 ዓመት እንዲህ አልከኝ፣ የዛሬ 15 ዓመት እናትህ እንዲህ አሉኝ፣ የዛሬ 10 ዓመት እንደዚህ ሆነ ብለው ውስጣቸው ንጹህ ነው፣ ቂም የለባቸውም፣ የዋህ ናቸው። በጣም የዋህ ናቸው እና የልብ ንጽህና ተሰጥቷቸዋል። ከዚህ ጋር ደግሞ ሌላው ይሄ ውበት ነው። መንፈሳዊነትም ውበት ነው። እግዚአብሔርን የምትፈራ ነች። አምላኳን የምትፈልግ ነች። ክርስቲያን ከሆነች ቤተ ክርስቲያን ትሄዳለች። ሙስሊም ከሆነች ወደ መስጊድ ትሄዳለች። ፈጣሪዋን ትፈልጋለች። ፈጣሪዋን ወደ ቤቷ እንዲባርክ ትጠይቃለች። ይሄ ውበት ነው። በጣም ውበት ነው። Spiritual ሲሆኑ ይሄ choice ነው፣ ግን ውበት ግን ነው፣ ውስጣዊ ውበት ነው። የመጨረሻው ሰባተኛው ማስቀምጠው ባላት ነገር ደስተኛ ነች፣ ፍልቅልቅ ነች። Let's say ያላገባች ሴት ነች እንበል። ሰው service ቤት ነው ተከራይታ የምትኖረው። Service ቤት ውስጥ ንጹህ ነው። አልጋዋ የተነጠፈች ነች። ቡና ማፍያ እዛ ጋ አለ። እዚች ጋ እንጀራ መሶብ አለች። እዛች ጋ ወጥ የምትሰራባት አለች። ደስተኛ ነች፣ ትፍለቀለቃለች። ለምን እንደሆነ ታውቂያለሽ? ያለኝ ይበቃኛል ያለች ሴት ነች። በትዳር ውስጥም ካለች ያችን ቤቷን አሳምራ አጽድታ ምን አርጋ አስተካክላ አታወዳድርም ከሌላ ሰው ጋር። እኔ አንድ ምሳሌ እሰጣለሁ። እንዲህ service ውስጥ የምትኖር ሴት ጎረቤት ተጋብዛ ሄደች። ጎረቤት እንዲህ አሁን እሷ service አንድ ክፍል ውስጥ ነው የምትኖር። ጎረቤት ስትሄድ ግቢው ስፋቱ ሶስት መኪና ቆሟል። ቤት ውስጥ ስትገባ ሳሎኑ እኮ በቃ ኳስ ያጫውታል። ትልቅ ቴሌቪዥን ግድግዳው ላይ አለ። ደግሞ ሴቶች kitchen ይወዳሉ። Kitchen ስትገባ ነጭ ካቢኔት፣ ትልቅ በጣም የሚያምር መኝታ ቤታቸው ስፋቱ፣ አሁን ራሷን የምታወዳድር ሴት ከሆነች ወደ ቤቷ ስትመለስ ይከፋታል፣ down ትሆናለች። ራሷን የማታወዳድር ከሆነ ግን ያ የነሱ፣ ይሄ የእኔ፣ ቤቴ፣ አልጋዬ፣ ገበታዬ ብላ እግዚአብሔር በሰጣት ኑሮ ተደስታ ደስ ብሏት ፍልቅልቅ ሆና የምትኖር ሴት ነች። ይሄ ውስጥ ውበት ነው። ከዛ complain አታደርግበትም። ባልም ካለ እሱ የሆነ ተአምር አምጥቶ ገንዘብ ካላመጣ ያለውን manage አርጋ አስደስታ ምናምን ታደርጋለች እንጂ በቃ over expect አታደርግበትም። እኔ ማውቃት አንድ ሴት ነበረችና ቤቷ ድንገት እንሄዳለን። ብዙ ኑሮ ያላት አይደለችም። ኑ ግቡ፣ ኑ ግቡ ትላለች፣ ግቡ ትላለች እና kitchen ትገባና እንጀራ ታወጣለች። እንጀራ አንድ እንጀራ እንደዚህ ታደርግና መሀሉ ላይ በርበሬ በምናምን በዘይት እንዲቀብታ እንዴት ታደርግና ብሉ ትላለች። ብሉ፣ ግብዣ ነው፣ በሉ። ሻይ ደግሞ ይፈላል። ያላት ምንድን ነው? እንጀራ በርበሬ ነው። ግን ደስተኛ ፍልቅልቅ ቤቷ መሄድ ደስ ይለናል። እዛ ጋር ሌላ ጥብስ ከምንበላ እሷ ቤት እንጀራ በአዋዜ በበርበሬ የምንበላው ይጣፍጠናል። እና ፍልቅልቅ የሆነች ሴት። ስለዚህ አሁን ምንድነው የሴቶችን inner beauty የውስጥ ውበት ስዘጋ አንቺ ትጨምሪበታለሽ። ትኩረቱ ቅድም እንዳለው ውጭ ያለው ነገር ላይ አይደለም። ይሄ ውጭ ያለው ነገር እኔ እኮ አረጃለሁ፣ በኋላ እደክማለሁ፣ ይለወጣል። የውስጡ ግን እየጠነከረ፣ የውስጡ ውበት እየጨመረ፣ ወንዶችም ሴትን ለትዳር በሚፈልጉበት ጊዜ number one መስጠት ያለባቸው ቦታ ለውስጠኛው ነው፣ ለውጭው አይደለም። Physically መውደድ አለባቸው፣ ግን ውስጧ፣ ትህትናዋ፣ ሰው አክባሪነቷ አሁን እንዳልናቸው አይተው ውስጥ ውበቷን አይተው ቢያገቡ አይከስሩም።